ሴት ልጅን የሚያከብር ወንድ ዋነኛው እንደውም መለያው gentleman ይሄ ነው። እጮኛውም ትሁን ሚስቱም ትሁን ያዳምጣታል።
ዶክተር ወዳጄነህ መሐረነ በአሜሪካን ሀገር መዘረፉ ተሰማ።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ራት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄደዋል።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኝ። ፍቺን እግዚአብሔር ይጠላል፣ ድብን አድርጎ ነው የሚጠላው።
ዶክተር ወዳጄነህ መሐረነ በአሜሪካን ሀገር መዘረፉ ተሰማ። አሜሪካም የምትሄዱና አሜሪካ ያላችሁ ኢትዮጵያውያን ተጠንቀቁም። ታዋቂው ዶክተር ወዳጄነህ መሐረነ በኦክላንድ ካሊፎርኒያ መኪናው ተሰብሮ ሻንጣው እንደተዘረፈ ተገልጿል። አሜሪካ የምትሄዱና አሜሪካ ያላችሁ ኢትዮጵያውያን ተጠንቀቁ። ዶክተር ወዳጄነህ መሐረነ በኦክላንድ የዘረፋ ሰለባ መሆኑ ታውቋል። ታዋቂው ዶክተር ወዳጄነህ መሐረነ በኦክላንድ ካሊፎርኒያ መኪናው ተሰብሮ ሻንጣው እንደተዘረፈ የመረጃ ምንጫችን ዘግቧል። የዶክተር ወዳጄነህ የቀድሞ ባለቤት የሆነችው ዘማሪት ሶፊያ ሽባባው እነሆ አስደንጋጭ የሆነ መልእክት አስተላልፋለች። የወንጌላውያን አማኝ ነኝ፣ የሚከተለውም ወንጌላውያን የሚከተሉትን የመጽሐፍ ቅዱስ አስተምህሮ ነው። የሃይማኖት ለውጥ የማድረግ ሀሳብም የለኝም፣ አይኖረኝም። ውድ ወንጌላውያን፣ ቀደም ሲል ከልጆቼ አባት ጋር የነበረኝን ቃለ ምልልስ በተመለከተ የሰጣችሁኝን ለማቅናት የሆኑ አስተያየቶች ተቀብያለሁ። ከዚህ በኋላ ባለኝ አቀራረብ የበለጠ እንዲጠነቀቅና ብዙ እንድዘጋጅ የሚረዳ ስለሆነ ስለ ምክራችሁና በቀና ልብ ስለሆኑት ተግሳጾች ሁሉ ከልቤ አመሰግናለሁ። ከዚህም የተነሳ ማንም የሚሰናከልበት እንዳይሆን ከማሰብ ከዩቱብ ላይ ቪዲዮቹን ማውረዴን አሳውቃለሁ። በግል ሕይወት ጉዳይም ሰዎች አላስፈላጊ ጫናና ግፊት እንዲፈጥሩ በር ከፋች በመሆኑ እንዲህ አይነቱ ፕሮግራም አላስፈላጊ መሆኑን ተምሬበታለሁ። በወንድሜ ኤድመንድም ጉዳይም ብዙ የተጋነኑና ከእውነት የራቁ በርካታ ወሬዎች በዩቱብ እየተፈበረኩ ነው። ከልጁ ጋር የነበረን ቀረቤታ ከ3 ከ4 ቀን ያላለፈ፣ ጠንካራ ያልነበረ፣ በሰዎች ጣልቃ ገብነት ከጅምሩ የከሸፈና በዚህ ልክ መነጋገሪያ ለመሆን ፈጽሞ የማይበቃ ነበረ። በቅርብ የማግባት ሀሳብ እንዳለኝ ሆኜ የተናገርኩትም ብዙ ሰዎች ከልጆቼ አባት ጋር በቅንነት በሚያደርሱብኝ አብራችሁ ኑሩ የሚል በጣም የሚያስጨንቅና ግራ የሚያጋባ ፍጹም አላስፈላጊ ጫና ለማስቆም ሲሆን ለዚህ ሁሉ ግፊት የዳረገን አብረን መቅረባችን ነውና ትክክል ያልነበረ መሆኑን አምኛለሁ። የልቤ መሻት ጌታ እንዲከብር ቢሆንም ርዕሱ ወደ ብዙ አላስፈላጊ የግል ዝባዝንኬዎችና ሌሎች ጉዳዮች እየተቀለበሰ ያደክመኛል። በዚህ ቪዲዮና በሌሎችም ቃለ መጠይቆቼና ጽሁፎቼ ላይ ቅርና ግር ስለተሰኛችሁባቸው ነገሮች ሁሉ ይቅር በሉኝ ስትል ነው ዘማሪት ሶፊያ ሽባባው ከሰሞኑ በቀረበባት ቅሬታ ዙሪያ ይህንን ምላሽ የሰጠችው።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ራት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄደዋል። የሚገርማችሁ ዶናልድ ትራምፕ እንደዚህ አይነት ከተሞች ላይ፣ እንደ ኦክላንድ ያሉ ከተሞች፣ እንደ ባልቲሞር ያሉ ከተሞች ላይ National Guard ወይም ደግሞ አጋዚ እንደሚባሉ አይነቶችን አስገባለሁ ምናምን እና እነዚህ ሌቦችን አጸዳለሁ ምናምን ሲል ጥያቄ ነበረኝ። ግን እዚህ ኦክላንድ ከመጣሁ በኋላ ከሰዎች እንደሰማሁት ከሆነ በኦክላንድ ከተማ ውስጥ ማንኛውም ሰው መኪና ውስጥ እቃ አስቀምጦ መንቀሳቀስ አይችልም፣ ይሰበራል። በጣም መኪና የሚሰበርበት ሀገር ነው። ብዙዎቻችሁም ወደዚህ ወደ ኦክላንድ ለጉብኝት የመጣችሁ ሰዎች እንግዶች ሆናችሁ ወይም የኦክላንድም በአካባቢ ያላችሁ ነዋሪዎች በኦክላንድ ከተማ ውስጥ ከመጣችሁ መኪናችሁ ውስጥ ምንም ነገር አታስቀምጡ። ከተቻለ መኪናውን ክፍት አድርጉት ምንም ነገር ከሌለው። ምክንያቱም ከሚሰብሩባችሁ መስታወቱን እንደዚህ በምስሉ ላይ እንደምትመለከቱት ቀጥታውኑ ትታችሁት ብትሄዱ ነው የሚሻለው ክፍት አድርጋችሁት። እናም ጥንቃቄ አድርጉ ለማለት ነው። ዶክተር ወዳጄነህ እንግዲህ የፊታችን እሁድ በአትላንታ August 31 ዝግጅቱን ያቀርባል። እዛ አትላንታ ያላችሁ ሰዎች እንግዲህ ተገኝታችሁ ስለ ሻንጣውም በዛውም ጠይቁት፣ ምን አጋጠመ፣ ስለ መኪናውም ምን ምን እንዳደረገ ጠይቁት።
ሰሞኑን ወንድማችን ሽፈራው ደሳለኝ በስብከቱ መሃል በመልእክቱ መሃል እዛኛው ቤት እዛኛው ቤት እያለ ይናገር ነበር። ወንድም አለ እዛኛው ቤትም አልክ፣ ኦርቶዶክስም አልክ፣ እዛም አልክ፣ እዚህም አልክ። አሁን ወደ ክርስቶስ ስለመጣ ተቃዋሚ መነሳቱ አይቀርም፣ ያሳድዱሃል። ይሄ ጠፍቶሃል እንዴ ወንድም አለ። ስለዚህ አሁን እሱ በሰይፉ ሾው ወጥቶ እኔ ወንድሜ ደሳለኝ ለስንቱ ይቅርታ ትጠይቃለህ? አይሆንም፣ እንደዚህ አይሆንም፣ እንደዚህ ማለት አይደለም፣ እንደዚህ ማለት አይደለም፣ no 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 ማለትህ ነው እንጂ እዛኛው ቤት ስትል ኦርቶዶክስ ማለት ነው። እዛኛው ቤት ስትል የነበርክበት የበፊት እምነት ማለት ነው። ምን ታቆላምጠዋለህ? ወንጌል እኮ በማቆላመጥ አይሆንም ወንድም አለ። እናንተም ሁላችሁም አገልጋዮች የሆናችሁ በሙሉ በተለይ አዲስ ብትመጡ ይቅርታ ጠይቃችሁ አባብላችሁ አይሆንም። ወንጌል ተጋፈጥ ወንድሜ፣ ያሳድዱሃል ምትበላውን እስከ መቀማት ድረስ። ይኸው ሁለተኛ የእሱን ፊልም የእሱን ድራማ እንዳታዩ ብለው አሳድመውብሃል። Already ሊያዝኑልህ መሰለክ። ይልቅ ሁለት ጉዳት አትጎዳ እንዴ። እኔ እናገራለሁ በትክክል። ኦርቶዶክስ ከሆነ ኦርቶዶክስ ነው። የሚያጠፋው አሕዛብ ነው፣ አሕዛብ ነው። ያቆላመጥን አይደለም እያባበልን። እኔና እናንተ እንደ ወንጌል አማኝ መልእክት ስናስተላልፍ በትክክል ጨለማን ልንገልጥ ተጠርተናል። ምን ብላ ልጠራው ነው ታዲያ እዛኛው ቤት ካላልክ? ወንድም አለም ሌላ መጠሪያ እኮ የለም። ወይ እዛኛው ቤት ትላለህ፣ በግልጽ ኦርቶዶክስ ትላለህ። ምክንያቱም የነበርክበት ነው። ጨለማን መግለጥ አለብህ። ስለ ክርስቶስ ስታወራ እኮ እዛ ጋር ያልነበረውን ክርስቶስ፣ እዛ ጋር ያልተማርከውን፣ እዛ ጋር ያላገኘውን ክርስቶስ እዚህ ጋር ስላገኘኸው በድፍረት መናገር አለብህ። አይተውህማ፣ አይተውህም። አለበለዚያ ዘመንህን ይቅርታ እንደጠየቅ ልትኖር ነው። በጣም ነው የሚያሳቅቁ። አሁን ያንተ ይቅርታ መጠየቅ ለእነሱ ጨቤ ያስረግጥ ይሆናል፣ ግን ማሳደዳቸውን አይተውም። ወንድም አለም ተሸውደሃል። ኧረ እኔ ይቅርታ አልጠይቅም። ሁለተኛ ደግሞ እኔና እናንተ መድረክ ላይ መልእክት ስናስተላልፍ የሚናገረው እኮ መንፈስ ቅዱስ ከእኛ እኮ የሚወጣ ነገር የለም። ያውም እያነበበ አይደለም፣ የተዘጋጀ መልእክት አይደለም ወንድማችን ሸዋፈራው የሚያስተላልፍ የነበረው። ስለዚህ ምን ትናገሩትን አታውቁም እና መንፈስ ቅዱስ ከውስጣችሁ ይቃትታል ነው የሚለው። አንዳንዴ እንደ ሰው ልንስት እንችላለን። ነገር ግን ከውስጣችን ያለው መንፈስ ቅዱስ ነው መልእክታችንን የሚያደምቅልን፣ ግሬስ የሚሰጥልን፣ የሚያስተካክልልን፣ የሚያገጣጥምልን። ሰው እኮ በራሱ ተነስቶ የእግዚአብሔር መልእክት አያስተላልፍ መንፈስ ቅዱስ ካልረዳ በስተቀር። ስለዚህ እዛኛው ቤት ብለህ የተናገርከውን ነገር ትክክል ነህ እኮ። እዛ የለም እዚህ ያለ እያልክ ነው እየተናገርክ ያለው። እንዴት አድርገህ ነው ይቅርታ የምትጠይቀው? ለዚህ እኔ አልገባኝም ወንድም አለ። እኔ አንተ ብሆን ይቅርታ አልጠይቅም ነው። እውነት ነው፣ አልዋሸም። ስንዋሽ ስንሳሳት እንደ ሰው ይቅርታ እንጠይቃለን። ለእግዚአብሔር ወንጌል ግን ለክርስቶስ እውነት ግን እኔና እናንተ ይቅርታ አንጠይቅም። ኦርቶዶክስ ማለት ትችላለህ። ምንም ያህል ብትጠነቀቅ ደግሞ እኔ ልንገራችሁ ወንጌል አማኞች፣ ምንም ያህል ብትጠነቀቁ በግልጽ ካልተናገራችሁ መልእክታችሁ ተደራሽነት የለውም። ወንጌል አድበስብሰን አይሆንም። ወንጌል አባብለን አሸባብለን ቃላት መርጠንለት ቀብተነው አይሆንም። ወንጌል ግልጽ ነው። አንድና አንድ ሁለት ነው። ትበላለህ ብላ አለበለዚያ ተወው ነው። እያባበል ዓለምናት ብታባብለው የሆነ ነገር ትቀባና ውስጡን ድንጋይ አርጋ ላይዋን ደግሞ ማር ትቀባና ትሰጣለች። ያ የዓለም ስራ ነው። እኛ ወንጌልን ከላዩ ማር ቀብተን የምንሰጠው ነገር አይደለም። ውስጡም ላዩም እውነት ነው። ውስጡም ላዩም ማር ነው። ውስጡም ላዩም የክርስቶስ ቃል ነው። ውስጡም ላዩም ፈውስ ነው፣ አዳኝ ነው። እንዴት አርገን ነው ወንጌልን ምንሸፍነው? እንዴት አርገን ነው? ቀጥታ ነው የምንናገር። ይሄ ነው የእግዚአብሔር ቃል ብለን። ስለዚህ ዋጋ መክፈልህ፣ መጠላትህ፣ መጠመድህ፣ መከሰስህ አይቀርም። Already ጥርሳቸው ውስጥ ገብተሃል። ለምን? ወደ ክርስቶስ ስለሄድክ፣ ከጨለማ ወደ ብርሃን ስለሄድክ። ለምን? የኢየሱስን ስም መጥራት ስለጀመርክ። ይሄ ነው ምክንያቱ። እዛማ ስትሆን ይወዱ ነበር እያሉ ድራማህን ምንህን በደንብ ያዩ ነበር። አሁን በዚህ መጡብህ። እኔ ግን አንድ ነገር እነግርሃለሁ። ጌታን ዝም ብለህ አገልግል። በዛ በኩል ከምታገኘው ገቢ ይልቅ ይሄ የስጋዊው ነገር ይሄኛው ይበልጣል። ሁለተኛ ደግሞ ክርስቶስን በመከተል ምንም አታጣ። ከሁሉ በላይ ከፍ ያረግሃል፣ ከፍ ያረግሃል። ዓለም አሁን ልታዋረድህ ነው የፈለገችው። ይኸው ይቅርታ አስጠየቀች። ማዋረድ አለ። ስለዚህ ይቅርታ ጠየቅ አልጠየቅ ይህንኑ አዘልቀውም ወንድም አለ የጠየቅ ይቅርታ አዘልቀውም አይሆንም። መክፈል ያለብን የወንጌል መከራ ተቀበል። እነርሱ እንዳይሆን እነሱ እንደሆነ አይፋቱህም፣ ኧረ አይፋቱህም። የክርስቶስ ስትሆኑ አይለቋችሁም። የዘመኑ ቋንቋ ነው፣ አይፋቷችሁም ማለት ነው። እና ማሳደዳቸው ይቀጥላል። ምክንያቱም የቀደሙት ነቢያት አሳደዋልና። እኛ ብቻ እኮ አይደለም የምንሳደደው፣ የቀደሙት ነቢያትን አሳደዋል። የክርስቶስ ሆነ ደግሞ በዓለም ያሉትን ማስደሰት አይቻልም። ችል ነገር ልብ በሉልኝ። ሁለት ቦታ ማስደሰት አንችልም። ኦርቶዶክስን ማስደሰት አማኙንም የክርስቶስን መንገድ ማስደሰት አንችልም። የኔና የናንተ የክርስቶስ መሆናችን ልዩነቱ እዛ ጋር እዛኛው ቤት ኦርቶዶክስ ቤት ማለት ይቻላል ብዙ የሚያምኑባቸው ቅዱሳን አሉ፣ የሚያማልዷቸው አሉ። እኛ ግን አንድና አንድ ክርስቶስ። በዚህ ደግሞ ተለያይተናል፣ ጠምደው ይዘውናል። ምን ጥያቄ አለ? ይኸው ይወግሩናል በየመንገዱ። ምን ጥያቄ አለ? ስለዚህ ጸንቶ በክርስቶስ መቆም ያዋጣል። ወንጌልን መስክረን የክርስቶስን እውነት ተናግረንማ የሚቆጣ የሚሳደብ ከሌለ ወንጌል አልተሰበከም። ምልክቱ ይሄ ነው ወገኖቼ። ስትሳደቡ ድንጋይ አንስታችሁ እንወረውራለን ያዙ ልቀቁኝ ስትሉ ያኔ ወንጌል ተሰብኳል ማለት ነው። በወንድማችሁ ላይ ስትነሱ በጥላቻ ልክ ክርስቶስን ማለት ስንጀምር ጠላት ይነሳል። ክርስቲያን ነው የሚለው ጠላት የሚያሳዝነውና የሚያሳፍረው። ስለዚህ እያባበልን እያቆላመጥን ወንጌል አንሰብክ። ለወንድሜ ለሸዋፈራው አድርሱልኝ። በክርስቶስ ወንጌል መታደግ ነፃ ማውጣት ሲቻል እዛኛው ቤት እኔ ልንገርህ እባክህ፣ እዛኛው ቤት ኦርቶዶክስ ቤት ትውልዱን ያጋንንት ማደሪያ አድርገውት፣ ያጋንንት ማደሪያ እራሳቸው የበተኑትን ያጋንንት መንፈስ ትውልዱ እንግዲህ እንትን ላይ ነው፣ ቤተክርስቲያን ነው፣ አውደ ምሕረት ነው። ከሆነ ቅዳሴ በኋላ በሉት ህዝብ ተሰብስቧል። ቄሱ ፊት ለፊት ቆመዋል። ምን ይዘዋል? መቁጠሪያ። መቁጠሪያ እንግዲህ ያው መተታቸው ነው አይደለም? ይሄ እኮ መጋለጥ ያለበትን ነገር ነው። ባካችሁ ተውት። ከዛ በኋላስ ያንን ትውልድ ምን ሆነው ምን ተናግረው ምን ነክቷቸው እንደሆነ አትጠይቁ። ሁሉም ይወድቃል፣ ይነሳል፣ ይጮሃል፣ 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 አጋንንት ይጮሃል። የሆነ ከከረጢት ውስጥ የወጣ ጉንዳን ዝርግፍ ሲል አሁን ወይም አይጥ ይሌለም ልክ እንደዛ ይላል። የአገሬ ህዝብ፣ እዛ ቤት ያለ ህዝብ ቤተ ክርስቲያን ሄዶ አጋንንት መጫወቻ ራሳቸው እየበተኑባቸው አሁን መመለስ አቅቷቸዋል። ቄሱ ደንግጠው ያሉ ቆመው ፊት ለፊት ህዝቤ ይራወጣል። ዋይ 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 ዋይ፣ what is going on? What is going on? ያ ትውልድ እኮ ኢየሱስን አያውቅም። ያ ትውልድ እኮ እውነተኛ ወንጌል ሰምቶ አያውቅም። በጥንቆላና በመተት በድግምት ትውልዴን ጨረሳችሁ። ይሄ ወንጌል ካልሆነ ምን ሊሆን ይችላል? ጨለማ መገለጥ አለበት። ምንድን ነው መልሳችሁ? አሁን እናንተ ምንድን ነው ስራችሁ? ትውልዱን በመተት በድግምት ማጥፋት፣ አገር ማጥፋት። ህዝቤን ልቀቅ ያምልክበት፣ ህዝቤን ልቀቅ፣ ወንጌል ስበኩት። ይህንን ትውልድ ወንጌል ስበኩት። ሰብስባችሁ አትቀልዱበት፣ አትጫወቱበት። ያው እንጫጫ በጌታ በኢየሱስ ክርስቶስ የአጋንንት ስራ ማጠፊያው አጥሯቸዋል። ራሱ አጋንንቱ ራሱ በቃ ነፃነት ተሰጥቶት ውረስ ተብሏል። ትውልዴን ወርሶ ይኸው ያንጫጫል ፊታቸው ምንም ማድረግ አልቻሉም ቄሱ። ያኛውም አንዱ ደግሞ ዲያቆን ነገሩ ሌላ መቁጠሪያ ይዞ ህ ህ ይላል። አልሆነም፣ መቆሚያ የለው። አጋንንት የሚፈራው የሚንቀጠቀጥለት ስም ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ሲባል የሚያማችሁ እናንተም አጋንንት ስላለባችሁ ነው። ይሄ ነው አንዱ መልእክቴ። ሌላው ደግሞ የኦርቶዶክስን ቤት መሳቂያ መሳለቂያ ያደረጉት እራሳቸው የቤታችሁ አስተማሪዎች፣ እራሳቸው የቤታችሁ ካህናቶች ያዋረዱት መሳቂያ መሳለቂያ ያደረጓችሁ እራሳቸው። ዋናው ደግሞ ዘቤ ዘበነ ኮሜዲ ስንፈልግ እኮ እኛ ከፍተን በዘበነ እንስቃለን እንስቃለን፣ ግን ውስጣችን እያረረ ነው የምንስቀው። ለምን? ትውልዴ የሀገሬ ትውልድ ምን ያህል በተረት እንደታሰረ፣ ምን ያህል በዚህ በምናምንቴ እንደታሰረ ስሙኝ። ዘበነ ያለው እንደው ዘበነ ተረቱ የማያልቀው ያስቃልም ያሳዝናል። አዳምና ሔዋንን ሰይጣን አስፈረማቸው አለ። ምን ብሎ አስፈረማቸው? አዳምና ሔዋንን ሰይጣን አስፈረማቸው። ጠላት ዲያብሎስ ፍዳን እንዳቀልላችሁ አዳም የዲያብሎስ ባሪያ፣ ሔዋንም የዲያብሎስ ባሪያ ዘመናችሁ ሁሉ ብሎ እሱ አስፈረማቸው ይላል ዘቤ። እኔ የምለው ከየት የምታመጣው ተረት? ልክ ደግሞ ትዝታው እንዳለው፣ ትዝታው እየሳቀ ነው ያንን ነገር ሲያቀርብ የነበረው። ጌታ ይባርክ ወንድማችን ትዝታው፣ ይህንን ጨለማ እየገለጥክልን ስለሆነ ጌታ ይባርክ። ከዛስ ሲፈርሙ አንተ ምንድን ነበርክ ነው ያለው? ውልና ማስረጃ ነበርክ ወይ? አረ ዘቤ እባክህ ውልና ማስረጃ ነበርክ ወይ? የት አይተህ ነው? ከየት አምጥተህ ነው ይህን የምታወራው? እኛ የምናውቀው እንግዲህ አዳምና ሔዋን ባጠፉት ጥፋት በዘፍጥረት 3:16 እና 17 ምን ይላል መሰላችሁ? ትውልድ ይህን ማወቅ ስላለበት ለሔዋን ምን አላት? በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። አዳምን ደግሞ ምን አለው? የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍን በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ ነው ያላቸው። የአንተ ተረት ተረት ደግሞ ዲያብሎስ ወይም እባብ አስፈረማቸው አልክ። አሁን ይህንን ተረት ተረት ትውልድ ይዞ እንደገና ደግሞ ማስተላለፍ ያንተ ሳያንስ፣ ያንተ ጨለማ ሳያንስ፣ ያንተ አላዋቂነት ሳያንስ ለትውልድ ይህን ማስተላለፍህ መምህር ዘበነ shame on you ብያለሁ። እኔ shame on you, shame። እንዲሁ ሽማግሌ እንኳን አይደለህ፣ የድሮ አባቶች ተረት ነው አይባል። አንተ ወጣት ነህ፣ አይንህ አይበራም፣ መንፈሳዊ አይንህ አይበራም፣ አይበራም። What's wrong with you ዘቤ? What's wrong with you? እግዚአብሔር ያብራልህ ለአንተ። ይህንን እላል። እንዳልኳችሁ ወንጌል በሀገሬ ነውር ሆኗል፣ በሀገሬ ነውር ሆኗል። ይኸው ድንጋይ ያስወረውራል። አሁን እዚህ በሻሸመኔ ለወንጌል የወጡት ላይ ይገለገላሉ ድንጋይ ይዘው።
ምንድን ነው የተጠራው ስም? ኢየሱስ ያድናል። ኑ ወደ ኢየሱስ ቅረቡ። ይሄ ነገር ነውር የሆነበት አገር ኢትዮጵያ ለምን ሆነች? ይሄ ጥያቄ አልሆነባችሁም ወይ? የወንጌል አማኞች ወንጌል መንገድ ላይ ይዘው የሚወጡት ለምንድን ነው የሚሳደዱት በሀገሬ? እኔ ይሄ በጣም ጥያቄ ሆኖብኛል። ዋናው አሳዳጅ ደግሞ ባለማተቡ ነው። መስቀል አንገቱ ላይ ያረገው ሰው እዚህ ጋር ኢየሱስ ጌታ ነው፣ ኢየሱስ ያድናል ሲባል ድንጋይ ይዞ ያዙ ይልቀቁኝ ይላል ሉገር ብሎ። እናንተ የወንጌል አማኞችን የምታሳድዱ፣ የምትሳደቡ፣ እያሳደዳችሁ እየተሳደባችሁ ያላችሁ ክርስቶስን መሆኑን ልታውቁት ይገባል። ይሄ ደግሞ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ዋጋ ያስከፍላል። ሀገራችን አላልፍላት ያለው እኮ ትውልድ ስቃይ የበዛው፣ ጦርነት የበዛው፣ መበላላትና ኃጢአት የበዛው በምንድን ነው ካላችሁ የክርስቶስ ወንጌል እየተገፋ ነው። በማን ብትሉኝ በኦርቶዶክስ። ይሄንን እስቲ ሸፍናችሁ የሆነ ወርቅ ቀብታችሁ እስቲ አባብላችሁ ንገሩልኝ፣ ንገሩልኝ እስቲ ለኦርቶዶክስ እስቲ ማር ቀብታችሁ ንገሩልኝ። እናንተ እንደዚህ አታርጉ፣ አይሆንም፣ እረፉ። ክርስቶስን ማሳደድ እረፉ። እናንተ ኦርቶዶክሶች የወንጌል አማኞችን ማሳደድ እረፉ፣ እረፉ። ትውልድ ዋጋ እየከፈለ ነው፣ እረፉ። እናንተም አባቶች ከላይ ያላችሁ ካህናት ምከሯቸው። እራሱ ካህናቱ ኧረ ደግሞ ልንገራችሁ እንጂ ሌላ አለ ደግሞ። አንድ ከእስልምና ወደ ክርስትና የመጡ አባት ቆቡን አድርገዋል እኮ፣ ቢጫ ለብሰዋል በደንብ፣ እና ቤተ ክርስቲያን ውስጥ ነው እንትን ብለው መቋሚያ ይዘዋል። እኔ ከእስልምና ወደ ክርስቶስ የመጣው ነኝ እያሉ ለህዝቡ ጠጋ ብለው ምስክርነት ሊሰጡ ማለት ነው። ኢየሱስ ነው አዳኙ፣ እሱ ነው ትልቁ፣ እሱ ነው እያሉ እኚህ ሰው የገባቸውን ካህን እኮ ናቸው። ቢጫ እኮ ለብሰዋል ራሳቸው። ምን ያደረጉ ጥሩ ነው? እየገፉ አስወጧቸው። ከመድረክ እየገፉ አወጧቸው። ማንን? እኚህን ካህን ኢየሱስ ያድናል ስላሉ። እዛ ቤት እኮ መድረክ ላይ ኢየሱስ ከተባለ አንጠልጥለው ያወጣቸዋል። Bad word ይባላል እዚህ ሀገር፣ እንደ bad word፣ እንደ መጥፎ ቃል ኢየሱስ ከተባለ መድረክ ላይ እኚህ ሰውያው ምን አደረጉኝ? ካህን ጉዲው ብቻ እናንተ ራሳቸው ብድግ አድርገው ገፏቸው ወደዛ እንዳይናገሩ፣ የኢየሱስን ስም እንዳይጠሩ። ማን? ኦርቶዶክስ። ይሄ ምን ይባላል? በዛኛው ቤት ራሱ ካህኑ በቤቱ ያለውን ጉድ አጋልጠዋል በራሳቸው መድረክ። ለነገሩ ይኸውላችሁ በውጭ ሀገር ያሉ ቤተክርስቲያኖች፣ በተለይ በኦርቶዶክስ ያሉ ቤተክርስቲያኖች እውነትን ለመናገር አይፈሩም። አሁን እኚህ ካህን ካናዳ ነው ያሉት፣ ካናዳ ነው ያሉት። ከዛ በኋላ ቤተክርስቲያን ተገኝተዋል። ከዛ ምናገረዋለ ብለው ነው የተነሱት። እንደ በፊቱ ስብከት ስለ ማርያም ስለ ገብርኤል እንዳይመስላችሁ። ካህኑ ተነሱ፣ አስተዋወቋቸው። እከሌ ይባላሉ። እንደ መሰለኝ በደረሰባቸው የመተት የጥንቆላ ነገር ታመው ከርመው ብቅ ብለው ነው ዛሬ በመካከላችን ተገኝተዋል ምናምን አሉና አስተዋወቋቸው። ከዛ በኋላ ገጭ አሉ ካህኑ። እንደለበሱ ምን እንዳሉ መስቀል እንደያዙ ነው። ግን የተናገሩት ሌላ ነው። በመተት በጥንቆላ ታስረናል አሉ። አቤት አዳሜ እዛ ህዝቤ እንዴ ሽምቅቅ እንዳለ አስቡት። ቤተክርስቲያን ውስጥ ነው የሚናገሩት ይህንን። ከዛ ምን አሉ? ቤተክርስቲያን ጠፍታለች፣ ከዚህ በኋላ ልንታገስ አንችልም፣ የለንም። ለምን? አናቱ ተበላሽቷል፣ በስብሷል፣ ከአቅሜ በላይ ነው ስሙ ብለዋል እኚህ ሰው። በዚያ ቤት ብዙ ጉድ አለ፣ ትውልድ እየጠፋ ነው፣ እርስ በርስ አንዱ አንዱን እያሳበደ በመተት አሳብደውኝ ይኸው ድኜ መጣው ብሎ። እግዚአብሔር ያላቃችሁ እናንተ። እግዚአብሔር ብርሃኑን ያብራ በዛች ቤተ ክርስቲያን። እግዚአብሔር የተበላሸውን ያጥራ በዛች ቤተ ክርስቲያን። እግዚአብሔር ትውልድ ያሰረውን መተትና ድግምት ጥንቆላ ያውጣ ከዛ ቤተ ክርስቲያን። ህዝቤን የጨረሰ።